ሁሉ ሞገስ የሆንክ፣ ያንን ክፉ ዘመን በድል አሻገርክ፣ በድል አሻገርክ። እጄን በእጅህ ይዘህ እያበረታኸኝ ያን ድቅድቅ ጨለማ በድንቅ አሳለፍክ፣ በድንቅ አሳለፍከኝ። ወዳጄ ኢየሱስ ለእኔስ ያረከው እጅግ ብዙ ነው፣ እጅግ ብዙ ነው፣ እጅግ ብዙ ነው። ወዳጄ ኢየሱስ ለእኔስ ያረከው እጅግ ብዙ ነው፣ እጅግ ብዙ ነው፣ እጅግ ብዙ ነው። አያልቅም ውለታ ባወራው ብተርከው፣ አያልቅም ውለታ ባወራው ብተርከው፣ አያልቅም ውለታ ባወራው ብተርከው፣ አያልቅም ውለታ ባወራው ብተርከው። ለውለታ ምላሽ ከሆነ ምስጋና፣ ለውለታ ምላሽ ከሆነ ምስጋና፣ ለስጦታ ምላሽ ከሆነ ምስጋና፣ ለስጦታ ምላሽ ከሆነ ምስጋና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና፣ ላምልክ እንደገና፣ ልዘምር እንደገና፣ ላምልክ እንደገና። አባት ሆነህ አሳድገኸኛል፣ ከእናት በላይ ራርተህልኛል። የቅርቤ ነህ ውዴ ለኔ መሳይ ያጣሁልህ በዘመኔ፣ የቅርቤ ነህ ውዴ ለኔ መሳይ ያጣሁልህ በዘመኔ። ወዳጄ ኢየሱስ ለኔስ ያረከው እጅግ ብዙ ነው፣ እጅግ ብዙ ነው፣ እጅግ ብዙ ነው። ወዳጄ ኢየሱስ ለኔስ ያረከው እጅግ ብዙ ነው፣ እጅግ ብዙ ነው፣ እጅግ ብዙ ነው። አያልቅም ውለታ ባወራው ብተርከው፣ አያልቅም ውለታ ባወራው ብተርከው፣ አያልቅም ውለታ ባወራው ብተርከው፣ አያልቅም ውለታ ባወራው ብተርከው። ወግማ እረጌ ክብሬ ልበልህ ውዴ ብዬ ስላልጠገብኩህ፣ የልቤን የውስጤን ባይገልጸው እንዲያው ዝም ብዬ ልበለው፣ የፍቅርህን ልኩን ባልገልጸው እንዲያው ዝም ብዬ ልበለው።
ሰላምና ጸጋ ይብዛላችሁ ውድ የተወደዳችሁ የዜማ ስንቅ መሰናዶ ተከታታዮቻችን፣ ተመልካቾችና አድማጮቻችን፣ ስለ ሁሉ ጌታን እጅግ አድርገን እናመሰግናለን። ዛሬም እንግዲህ በቀጣይ ፕሮግራም ወደ እናንተ መጥተናል። ገና ከመጀመሪያው ስንዘምር የነበረው በምንወደው ወንድማችን ዘማሪ ቴዎድሮስ ታደሰ የተዘመረውን ወዳጄ ኢየሱስ ለእኔ ያረከው የሚለውን መዝሙር ነው። እውነት ነው፣ አያልቅም ውለታው ብንዘምረው ብንናገረው እና እግዚአብሔር አምላክ የተባረከ ይሁን። እንግዲህ ከዚህ በመቀጠል ባለፈው ሳምንት አቋርጠነው የነበረ ሀሳብ አለ። ያው ጀምረን ሁለተኛውን ክፍል ለዛሬ በቀጠሮ ይዘን ነበረ። ውጤታማ ጸሎት በህብረት ውስጥ በምን መርህ ቢጸለይ የበለጠ ውጤታማ ያደርጋል የሚለውን፣ ውጤታማ ጸሎት በህብረት ውስጥ ወይም በህብረት ውስጥ የምናደርገው ውጤታማ ጸሎት እንዴት ቢሆን ውጤታማ ያደርገናል የሚለውን ከሐዋርያት ሥራ ምዕራፍ 4 ከቁጥር 23 ጀምሮ እስከ 31 ባለው ክፍል መሰረት አድርገን ጥቂት መርሆችን ለማየት ሞክረናል። ሐዋርያቶቹ የጌታ የኢየሱስ ክርስቶስን ትንሣኤ ማወጅ በጀመሩ ጊዜ ትንሣኤውን የሚቃወሙ በጊዜው የነበሩ በወቅቱ የነበሩ የተለያዩ የሃይማኖት ክፍል መሪዎች፣ በወቅቱ የነበሩ ሽማግሌዎች እንዴት ተነስተው እንደዛቱባቸውና መጨረሻ ላይ ፈተው እንደለቀቋቸው፣ ከዛም በኋላ አብረዋቸው ወደሚጸልዩ ወደ ወገኖቻቸው ደግሞ ለጸሎት ደግሞ ከሄዱ በኋላ የደረሰባቸውን የሆነውን ሁኔታ ካካፈሉ በኋላ፣ ልክ በተለምዶኛ ብዙ ጊዜ የህብረት ጸሎት ልናደርግ ስንል የጸሎት ርዕስ እንደምንለዋወጠው ማለት ነው። የጸሎት ርዕሱን ከተለዋወጡ በኋላ ከዛ ቀጥሎ ያደረጉትን ነገር የእግዚአብሔርን ቃል መርህ ተነጋግረናል። የመጀመሪያው በአንድ ልብ ሆነው ነበረ ይጸልዩ የነበረው። በአንድ ልብ መጸለይ እንዴት ውጤታማ ሊያደርግ እንደሚችል አንስተናል። ከዛ ቀጥሎ ደግሞ የደረሰባቸው ሁኔታ ከባድ፣ ብዙ በእግዚአብሔር ፊት ሐዘናቸውን ቶሎ ሊገልጡ፣ ስሜታቸውን ቶሎ ሊገልጡበት የሚችሉበት logically ካየነው እንደዚህ አይነት ሁኔታ ነበር። ግን በውዳሴ በምስጋና ስለ እግዚአብሔር ታላቅነት በመናገር እንዴት እንደጀመሩ፣ ከዛ በመቀጠል ደግሞ የእግዚአብሔርን ቃል ይዘው በትንቢት የተጻፈውን በአባታችን በዳዊት አፍ እንዲህ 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 ብለህ ነበረ ብለው ጠቅሰው የእግዚአብሔርን ቃል እውነት ይዘው እንደጸለዩ አይተን ነበረ። ዛሬ ደግሞ ቀጣዩን ክፍል እናያለን። ከቁጥር 23 እስከ 31 ያለውን ግን ለማስታወስም ስለሚረዳን አንድ ጊዜ ፈጠን ብዬ ላንብብላችሁና ከዛ የቀሩትን መርሆች ደግሞ አነሳለሁኝ። በጌታ ስም አነባለሁ። እንደዚህ ይላል። ተፈተውም ወደ ወገኖቻቸው መጡና የካህናት አለቆችና ሽማግሌዎች ያሏቸውን ሁሉ ነገሯቸው። እነርሱም በሰሙ ጊዜ በአንድ ልብ ሆነው ወደ እግዚአብሔር ድምፃቸውን ከፍ አደረጉ፣ እንዲህም አሉ። ጌታ ሆይ አንተ ሰማዩንና ምድሩን ባህሩንና በእርሱም የሚኖረውን ሁሉ የፈጠርክ፣ በመንፈስ ቅዱስም በብላቴና በአባታችን በዳዊት አፍ አሕዛብ ለምን አጉረመረሙ? ሕዝቡስ ከንቱን ነገር ለምን አሰቡ? የምድር ነገሥታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። አሁንም ጌታ ሆይ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱስ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልህን እንዲናገሩ ስጣቸው። ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርን ቃል በግልጥ ተናገሩ ይላል። እንዳልኳችሁ በመግቢያ ላይ ሶስቱን መርሆች አይተናል። በአንድ ልብ መሆንን፣ በምስጋናና በውዳሴ ጸሎታቸውን መጀመራቸው፣ ከዛ ደግሞ እንደ እግዚአብሔር ቃል የእግዚአብሔርን ቃል እውነት ይዘው መቆማቸው። ሶስተኛው ይቅርታ፣ አራተኛው ሐሳብ የእግዚአብሔር ፈቃድ ላይ ደግሞ በማተኮር ጸልየዋል። ቃሉን ይዞ መጸለይ በዛ ውስጥ የእግዚአብሔርንም ፈቃድ ማወቅ የሚባል ነገር አለ። በቃል ውስጥ ነው የእግዚአብሔርን ፈቃድ የምናውቀው የምንረዳው። ግን ስለ እግዚአብሔር ፈቃድ ደግሞ ትንሽ ተጨማሪ ሀሳብ ለመናገር እንዲረዳኝ ብዬ ለብቻው ይህንን መርህ ደግሞ እንድናይ ፈልጌ ነው።
ምን ይላል ክፍሉ? የምድር ነገስታት ተነሱ፣ ከቁጥር 26 ጀምሮ የምድር ነገስታት ተነሱ፣ አለቆችም በጌታና በተቀባው ላይ አብረው ተከማቹ ብለህ የተናገርክ አምላክ ነህ። በቀባኸው በቅዱሱ ብላቴና በኢየሱስ ላይ ሄሮድስና ጴንጤናዊ ጲላጦስ ከአሕዛብና ከእስራኤል ሕዝብ ጋር እጅህና ሐሳብህ እንዲሆን አስቀድመው የወሰኑትን ሁሉ ሊፈጽሙ በዚች ከተማ በእውነት ተሰበሰቡ። እጅህና ሐሳብህ እንዲሆን ይላል። እነዚህ ሰዎች ሐዋርያቶቹ ከወገኖቻቸው ጋር ሲጸልዩ ፈቃዱንም ጭምር በማስተዋል ነው የጸለዩት። ወገኖቼ ጸሎትን መጸለያችን ብቻ ወይም በህብረት ጸሎትን ማድረጋችን ብቻ ብቻውን ወሳኝ አይደለም። የእግዚአብሔርንም ደግሞ ፈቃድና ሐሳብ ተረድተን መጸለይ ይገባናል። ይህንን በሁለት መንገድ ማየት እንችላለን። የእግዚአብሔር ፈቃድ አንዱ በጣም ግልጽ የሆነው literally የተጻፈው የመጽሐፍ ቅዱስ ክፍል ነው። ያው መነሻ የምናደርገው በጣም በግልጽ የተቀመጡ ነገሮችን መነሻ አድርገን ማየት እንችላለን። ሌላኛው ደግሞ እግዚአብሔር specific አድርጎ የሚነግረን ከቃሉ እውነት የማይጣረስ የሆነ የእግዚአብሔር ፈቃድ ነው። ይህንን በምሳሌ ማስረዳቱ የሚቀል ይመስለኛል። ለምሳሌ የእግዚአብሔር ቃል ከማያምኑ ጋራ በማይመች አካሄድ እንዳንጠመድ ለምሳሌ ይነግረናል። በሌላ አማርኛ አንድ ሰው ለምሳሌ የጋብቻ ፍላጎት ቢኖረው ለጋብቻ እድሜው ሲደርስ ወይም የማግባት ፍላጎት ቢኖረው ተነስቶ በጌታ የማያምን ሰው ወይም ዳግም ያልተወለደን ሰው የማግባት እርምጃ አይወስድም። ለምን? ቃሉ አሁን እንደነገርኳችሁ በግልጽ የተጻፈ ሐሳብ ስላለው ማለት ነው። ስለዚህ ይሄ ፊት ለፊት የተጻፈ ፈቃዱን የምናውቅበት ነው። ሁለተኛው ደግሞ specific በሆነ መንገድ እግዚአብሔር ሐሳቡን ለኛ የሚነግርበት ፈቃዱን ለኛ የሚነግርበት መንገድ ነው። Okay፣ እሺ፣ የዳነ ሰው በጌታ የሆነችን እህት ማግባት የፈለገ አንድ ወንድም በጌታ የሆነ ወንድም ቢኖር በጌታ ስለሆነች ብቻ ተነስቶ አያገባም። ደግሞ የእሱ የትዳር አጋር እንድትሆን የእግዚአብሔር ፈቃድ ነው ወይ ሐሳብ ነው ወይ የሚለውን እግዚአብሔር በተለያየ ባስለመደውም ልምምድ እንደገና ደግሞ በእግዚአብሔር ቃል እውነት ነገሮችን ፈትሾ ምን ብሎ የእግዚአብሔርን ፈቃድ ከተረዳ በኋላ ነው ወደ ጋብቻ የሚገባውና የእግዚአብሔርን ፈቃድ ስንል በፈለገው መንገድም ቢሆን በቃሉ እውነት የሚጣራ ተበትኖ ተፈትሾ የሚታይ፣ በሁለተኛ ደረጃ ደግሞ specific በሆነ እግዚአብሔር ባስለመደን መንፈስ ቅዱስ በውስጣችን በሚናገርበት ከቃሉ በማይጣረስ መንገድ ማለት ነው። እነዚህ ሰዎች ቃሉንም መነሻ አድርገዋል። እንደገና ደግሞ አሁን በዚህ ሰዓት የእግዚአብሔር ሐሳብ የእግዚአብሔር ፈቃድ ምን እየሆነ እንዳለ እየተፈጸመ ያለው በእግዚአብሔር ፈቃድ የሆነ ነገር እንደሆነ ገብቷቸዋል። ወደ አምስተኛው መርህ ስንመጣ ጸሎትን ዋነኛውን ሐሳብ በትክክል ይዞ መጸለይን ያመለክታል። የምንጠይቀውን የምንፈልገውን ነገር specific አድርገን መጸለይ እንዳለብን የሚያመለክት ነው። ይህንን ጸሎት ሲጸልዩ እነሱ ታያላችሁ። ምክንያቱም ምንድን ነው የሚሉት? አሁንም ጌታ ሆይ አሉ፣ ወደ ዛቻቸው ተመልከት፣ ለመፈወስም እጅህን ስትዘረጋ በቅዱሱ ብላቴናህም በኢየሱስ ስም ምልክትና ድንቅ ሲደረግ ባሪያዎች በፍጹም ግልጥነት ቃልን እንዲናገሩ ስጣቸው። የጸሎቱ ዓላማ ዋነኛ ጭብጡ መልእክቱ ያለው እዚህ ጋራ ነው። ብዙ ጊዜ በጸሎት ውስጥ አንድ የምንፈልገው በግልጽ መናገር የምንችለው እግዚአብሔርን መጠየቅ የምንችለው ነገር ግልጽ ሆኖ የተቀመጠልን ነገር እያለ በተለያየ መንገድ የምንዞርበት አጋጣሚዎች አሉ። እንደውም ይሄንን የሚያስታውሰኝ አንድ በጣም በአንድ ወቅት በጣም ያሳቀኝ ምሳሌ አለና አንድ ሰው ያው ጌታ መኪና እንዲገዛለት ፈልጓልና ጊዜው ክረምት ነው እና በዛ ወቅት የሚጸልየው ጸሎት ነበረ እና ሲጸልይ በጌታ ፊት ቃል በቃል መኪና ግዛልኝ ብሎ አውጥቶ አልጸልይም። እንግዲህ አንዳንድ የጸሎታችን አቀራረብ ራሱ እየጸለዩ በደል ነው ራስን መደበቅ እንትን ማድረግ። እና ይህ ሰው ብቻ ምን ይላል ደጋግሞ ሲጸልይ፣ በቃ ይህንን ክረምት የምወጣበት ነገር የለኝም፣ ይህንን ክረምት መውጫ ያስፈልገኛል፣ ይህንን ክረምት መውጫ ያስፈልገኛል የሚል ጸሎት ነበረ የሚጸልየው የነበረው። ከዛ አንድ ለብዙ ጊዜ የተራራቁ ዘመዱ መጥቶ ትልቅ የተለያየ color ያለበትን ጃንጥላ ገዝቶ እንደሰጠው ሰምቻለሁ። እውነት ነው። በቃ ክረምት መውጫ ስላለ ለክረምት መውጫ ይሆናል። እንግዲህ እግዚአብሔርም እንግዲህ ታሪኩም እንደው ጭብጡም እውነተኛ ከሆነ ሊያስተምረው ፈልጎ እንደሆነ ይህን እናስባለን። እና ግን ምሳሌው ጥሩ የሚጠቅም ምሳሌ ይመስለኛል። መጸለይ የምንፈልገውን ነገር ርዕሰ ጉዳዩን በትክክል ይዞ ባልተንሻፈፈ ባልተዘዋወረ መልኩ መጸለይ ተገቢ ነው። የጸሎት ርዕሳቸውን በትክክል ጸለዩት። ከዛ በኋላ ውጤቱ ነው የሆነው። ቁጥር 31 ላይ ከጸለዩም በኋላ ተሰብስበው የነበሩበት ስፍራ ተናወጠ፣ በሁሉም መንፈስ ቅዱስ ሞላባቸው፣ የእግዚአብሔርንም ቃል በግልጥ ተናገሩ ይላል። ለምን ይሄ ውጤት መጣ ሲባል በአንድ ልብ ጸልየዋል፣ እንደ እግዚአብሔር ቃል ጸልየዋል፣ የእግዚአብሔርን ፈቃድ በመለየት ጸልየዋል። ሲቀጥል ደግሞ ጸሎታቸውን specific አድርገው መጸለይ የፈለጉትን ልመናቸውን እንዲሆንላቸው የፈለጉትን ነገር አስቀምጠው ጸልየዋል። ከዛ በኋላ ያው ውጤቱ በሰፊው ታዩታላችሁ እንዴት እየሰፉ እንደሄዱ። ወገኖቼ እንግዲህ የተለያዩ ህብረቶች ከቤት ጀምሮ ከቤተሰብ ጀምሮ የተለያዩ ህብረቶች ወይም በቤተ ክርስቲያንም የምናደርጋቸው የተለያዩ ህብረቶች ይኖራሉ። በተለያዩ አጋጣሚዎች አብረን የምንጸልይባቸው ነገሮች ይኖራሉ። ግን ስንጸልይ እንዴት እንጸልይ የሚለውን ጥሩ መርህ ከሞላ ጎደል እንግዲህ እንዳሳዩዋችሁ አስባለሁኝ። እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ ፕሮግራማችንን እንቀጥላለን። ከዚህ ሀሳብ ጋር የተያዘ አንድ መዝሙር አለ። በምንወዳት እህታችን በዘማ በስክሪኑ ላይ በሚገኘው አድራሻችን መደወልና መልእክታችሁን ማስቀመጥ ትችላላችሁ። እግዚአብሔር አምላክ አብዝቶ ይባርካችሁ። እንግዲህ የምንሰነባበተው በጣም የምንወደው ወንድማችን ዘማሪ አገኘው ይደግ፣ ፓስተር አገኘው ይደግ የዘመረውን ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር የሚለውን እሱን መዝሙር ዘምረን እንለያያለን። ከሌሎች የኤልሻዳይ ቴሌቪዥን ኔትወርክ መሰናዶቻችን ጋራ መልካም ቆይታ ከሁላችን ጋር ሻሎም።
የውለታህን ልክ ቆጥሬ ቆጥሬ መጨረስ አልቻልኩም ለአሕዛብ ተናግሬ። ያደረክልኝን ቆጥሬ ቆጥሬ መጨረስ አልችልም በቤት ዘምሬ። ያደረክልኝን ቆጥሬ ቆጥሬ መጨረስ አልችልም ለአሕዛብ ተናግሬ። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር።
ለእግዚአብሔር፣ ለአምላካችን ለእግዚአብሔር። አእምሮን የሚያልፍ ሰላሙን ሰጥቶናል። በጌታ በኢየሱስ ሁሌ ደስ ይለናል። ምድር ብትናወጥ አንዳች አንሆንም። የመረጠን አምላክ ፈጽሞ አይጥልም። ምድር ብትናወጥ አንዳች አንሆንም። የመረጠን ኢየሱስ ፈጽሞ አይጥልም። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። እግዚአብሔር ከላይ በድንቅ ጎብኝቶናል። በመንፈስ ቅዱስ ኃይል በእሳት አጥምቆናል። በመከራም ጊዜ እንደሰታለን፣ እንደ ዘንባባ ዛፍ እንለመልማለን። በመከራም ጊዜ እንደሰታለን፣ በሽምግልናችን እንለመልማለን። ላመስግነው፣ ላመስግነው፣ ላመስግነው፣